ግብጽ ካፈራቻቸው የእግር ኳስ ከዋክብት ትልቅ ቦታ ይሰጠዋል። የአፍሪካ ኮከብ ተጫዋች ተብሎ ለመሸለም የበቃው የፈርዖኖቹና የአልሃሊው የቀድሞ የመሃል ሜዳ አቀጣጣይ መሐመድ አቡትሪካ አሁን ግን በግብጽ መንግስት የሽብርተኝነት መዝገብ ላይ ስሙ መስፈሩ ተነግሯል። የግብጽ ፍርድ ቤት ባለፈው ሳምንት አቡትሪቃን በሽብርተኝነት ቢፈርጀውም አስደንጋጩን ውሳኔ ይፋ ያደረገው ግን ማክሰኞ ዕለት ነው ሲልም አህራም ዘግቧል። በፈረንጆቹ 2015 ሰኔ ላይ አቡትሪቃ ገንዘቡ እንዳይንቀሳቀስ መንግስት እንደወሰነበት የተናገረው አህራም ተጫዋቹ በሀገሪቱ የተከለከለውን የሙስሊም ወንድማማቾች የፖለቲካ ቡድንን በገንዘብ ይደግፋል የሚል ክስ ቀርቦበት ነበር ብሏል። ይህ ውሳኔ ከዓመት በኋላ ሰኔ 2016 ላይ ቢነሳለትም አሁን ደግሞ ክሱ እንደ አዲስ ተነስቶ ተጫዋቹ ከሽብር ቡድን ጋር ያበረ አሸባሪ ነው ተብሏል። በግብጽ የሙስሊም ወንድማማቾች አባላት ናችሁ ወይንም ቡድኑን ደግፋችኋል በሚል 1500 ሰዎች በአሸባሪነት መፈረጃቸውን አህራም ይናገራል። በተለይ የቀድሞ የጦር ጄኔራል አብዱልፈታህ አልሲሲ የሙስሊም ወንድማማቾቹን ተመራጭ ፕሬዝዳንት መሐመድ ሙርሲን ከስልጣን አንስተው ፕሬዝዳንት ከሆኑ በኋላ መንግስታቸው በቡድኑ ላይ ጠንካራ እርምጃ እየወሰደ ይገኛል። በፈረንጆቹ 2013 ላይ ጫማውን የሰቀለው የግብጽ ኮከብ እግር ኳሰኛ አቡ ጣሪቃም ሳይቀር አሁን ላይ ሰለባ ሆኖ በሽብርተኝነት መፈረጁ ተዘግቧል።